የማህፀን በር ጫፍ ካንሰር መከላከያ ክትባት መስጠት መጀመሩን አዲስ አበባ ጤና ቢሮ አስታወቀ። በኮቪድ-19 ወረርሽኝ ምክንያት ተቋርጦ የነበረውን ክትባት ከጥር 16 ቀን ጀምሮ ለ6 ተከታታይ ቀናት ይሰጣል። የቢሮ ኃላፊ ዶክተር ዮሐንስ ጫላ እንዳሉት በኢትዮጵያ የማህፀን በር ጫፍ ካንሰር ከጡት ካንሰር ቀጥሎ በሁለተኛ ደረጃ ላይ የሚገኝ አስከፊ በሽታ ነው። በኢትዮጵያ በየዓመቱ 7000 ሴቶች የማህፀን በር ጫፍ ካንሰር በሽታ ይታይባቸዋል። ከእነዚህም 71% የሚሆኑት ለሞት ይዳረጋሉ። 80% የሚሆኑት ላይ ደግሞ በሽታው ከ10 እስከ 20 ዓመት ድረስ ምልክት ሳያሳይ ቆይቶ ድንገት ይከሰታል።
በኢትዮጵያ የማህፀን በር ካንሰር በሽታ ከጡት ካንሰር ቀጥሎ በሁለተኛ ደረጃ የሚገኝ አስከፊ ህመም ሲሆን በየዓመቱ ከ100,000 ሴቶች በ36ቱ ላይ ይከሰታል። ከነዚህም 80% የሚሆነው ከ10 እስከ 20 ዓመት ድረስ ምልክት ሳያሳይ ቆይቶ የሚከሰት ነው። ጥናቶች እንደሚያሳዩት በሀገራችን በየዓመቱ 7000 ሴቶች የማህፀን በር ካንሰር በሽታ የሚታይባቸው ሲሆን ከነዚህም 5000 ማለትም 71% የሚሆኑት በበሽታው ይሞታሉ። የማህፀን በር ካንሰር human papilloma virus በተባለ የሚመጣ ሲሆን ዋነኛ መተላለፊያ መንገዱም በግብረ ስጋ ግንኙነት ነው።
መከላከያ ክትባቱ ከ2011 ጀምሮ እድሜያቸው 14 ዓመት ለሆናቸው ልጃገረዶች በዓመት ሁለት ጊዜ ሲሰጥ ቢቆይም 2012 በተከሰተው የኮቪድ-19 ወረርሽኝ ምክንያት ተቋርጦ መቆየቱን ዶክተር ዮሐንስ አስታውሰዋል።
የማህፀን በር ካንሰር በሽታ በሴቶች ላይ ከሚከሰቱትና በክትባት መከላከል ከምንችላቸው በሽታዎች አንዱ ሲሆን በዚህ ለመከላከል ልጃገረዶችን በዓመት ሁለት ጊዜ ክትባት መስጠት፣ የስነ ተዋልዶ ጤና ትምህርት እንዲያገኙ በማድረግ እና የቅድመ ካንሰር ምርመራ ሕክምና መስጫ ተቋማትን ማስፋፋትና ሕክምናውንም ተደራሽ ማድረግ በከፍተኛ ደረጃ እየሰራን የምንገኛቸው ስራዎች ናቸው።
እንደ ኃላፊው ገለጻ ለ6 ቀናት በሚቆየው መርሃ ግብር በ2012 ዓ.ም የመጀመሪያ ዙር ክትባት ለወሰዱ 21809 ልጃገረዶች ሁለተኛ ዙር እንዲወስዱም ይደረጋል። በተጨማሪ 27284 የሚሆኑ ልጃገረዶች የመጀመሪያ ዙር ክትባትን ይወስዳሉ። በአጠቃላይ ለ49093 ልጃገረዶች ክትባቱ ይሰጣል። ወላጆች የክትባቱን ጠቀሜታ በመገንዘብ ልጆቻቸውን ክትባቱ በሚሰጥባቸው ትምህርት ቤቶችና በጤና ጣቢያዎች በመውሰድ እንዲያስከትቧቸውም ዶክተር ዮሐንስ ጥሪ አቅርበዋል።